በዚህ በቤተ እግዚአብሔር መንጋዎቻቸውን ለአደራ ጠባቂዎቻቸው አስረክበው ለተወሰነ ጊዜ ደርሰው እስኪመለሱ በጸሎት ጸሎት አድርሰው ሲሸኙ በክብር እንደሸኘናቸው ዛሬ ደግሞ በክብር እንቅፋት ሳይመታቸው መሰናክል ሳያገኛቸው መዋኤ ሕሊናት እግዚአብሔር የክፉዎችን ሐሳብ በጣሶ በክብር መልሶልን ስላገናኘን ክብር ምስጋና ይግባው። አሁን ቅዱስ አባታችን ቅድም ዲያቆኑ ቡሩክ ዘይመጽእ በስመ እግዚአብሔር እያለ በተናገረው ቃል በቤተ እግዚአብሔር ትተናችሁ ሄደን ነበር። በቤተ እግዚአብሔር ስንመለስ አግኝተናችኋል። ከቤተ እግዚአብሔር ባርከናችኋል። እግዚአብሔርም የቸርነቱን ሥራ በመካከላችን ሲሰራ እየታየ ነው። ክብር ምስጋና ይግባው እያሉ ናቸው። ይህች ዕለት ለእኛ ልዩ ቀን ናት። ነቢየ እግዚአብሔር ዳዊት ወይበው ሰብ በልብ ሙቅ ያለውን ሊቃውንተ ቤተ ክርስቲያን ሰው አጅሬ በማያውቀው በሰው ልቡና ይገባል ብለው ይተረጉሙታል። በእኛም ልቡና ወይም ሐሳብ በቅዱስነታቸውም ልቡና ያልታሰበ ስደትን ይመኝላቸው የነበረ ሰው አጅሬ የማይገባ አንዳንድ ቃል ሲናገር አሳዝኖን ነበር። ፈጣኑ ብፁዕ ስራ አስኪያጃችን በተፈጥሮ ከተሰጣቸው ጸጋ ጋራ ምሁር በመሆናቸው ወዲያውኑ ያንን ለመቀልበስ መልሱን ከተግሳጽ ጋር አዘጋጅተው ሲሰጡ ልባችን ተረጋግቶ ቆይተናል። በተስፋ ስንጠብቃቸው ቆይተናል። አዎ ቅዱስ አባታችን ለዛሬው መንፈሳዊ ድል የረዳቸው ቀድሞ ወደ ገዳም ገብተው ሲመነኩሱ ፈላሲ ተብለው ነው ምናኔውን የጀመሩት። ማንኛውም መነኩሴ ሲመነኩስ ቆብ ሲጫንበት ፈላሲ ነው የሚባለው። ሀገር የለውም። አዎ ፈላሲ፣ ሀገሩ ሰማይ ነው። ኢየሩሳሌም ሰማያዊት ናት። ስለዚህ ፈላሲ ነው። እንኳን እኛ የእስራኤልን ያህል ሕዝብ ይመራ የነበረ ነቢየ እግዚአብሔር ዳዊት፣ የእስራኤል ንጉሥ ዳዊት ምን ይል ነበረ? እስመ ፈላሲ አነ ወነግድ ከመ ኩሉ አበዌ ሲተኒ ከመ አዕርፍ ዘእንበሌሁ ኀበ ይገብር። ወደማልመለስበት ከመሄዴ በፊት እፎይታ ስጠኝ፣ እኔ እንደ አባቶቼ በዚህ ዓለም እንግዳ ነኝ፣ ስደተኛ ነኝ ነው ያለው። እኛ ስደተኞች ነን በዚህ ዓለም። አባታችንም አዳም የመጣው በቅጣት ነው ወደዚህ ዓለም፣ ለመኖሪያነት አይደለም። ስለዚህ በተለይ እኛ የዚህ ዓለም ስደተኞች ስንሆን የምናዝነው ለልጆቻችን ነው። በዚህ ዓለም ለሚኖሩ ልጆቻችን ክፉ እንዳይገጥማቸው እናዝናለን፣ እናለቅሳለን። እግዚአብሔር እንዲረዳቸው ብዙ ተባዙ ምድር ምሏት ብሎ አዟልና በምድር የመላው ሕዝብ በፍቅር ተስማምቶ እንዲኖር እንጸልያለን። የቅዱስ አባታችንም ዓላማ ይሄ ነው። ሌላ ነገር የላቸው እና ግን ምንድን ነው ቅዱስ ጳውሎስ እስመ እኩይ መዋዕሊሁ በእንተዝ ኢትኩኑ አብዳነ አላ ፈቃደ እግዚአብሔር ሀልዎ። ዘመኑ ክፉ ነው። ዘመኑ ክፉ ነው። ሰነፎች አትሁኑ፣ ድል አትነሱ፣ የእግዚአብሔርን ፈቃድ አስቡ ብሎ ስለነበረ ቅዱስ አባታችን የእግዚአብሔርን ፈቃድ ተከትለው መንጋቸውን አደራ አስጠብቀው ነበረ የሄዱት። ለተወሰነ ጊዜ ወደ መንጋቸው በክብር በመመለሳቸው ሁላችንም በደስታ ተውጠናል። ክብር ምስጋና ለእግዚአብሔር ይሁን። ብፁዕ አባታችን አቡነ አብርሃምም መላልሰው እግዚአብሔርን አመስግነዋል። በዚህ ጉዳይ ላይ የገጠማቸውን እሳቸው ያውቃሉ፣ እኛ ሁላችን እንረዳለን። እና ይቺ ቤተ ክርስቲያን በእውነቱ ዓላማዋም ስራዋም እግዚአብሔር ደስ ብሎት እንዲኖር፣ የእግዚአብሔር መንጋዎች ምዕመናንም ደስ ብሏቸው እንዲኖሩ፣ አንድነታቸው ጸንቶ እንዲኖር ነው። ይቺ ቤተ ክርስቲያን እንድትበተን ችግር እንዲገጥማት ማንም የሚያስብ የለም። የሚያስቡ ካሉ ይጠንቀቁ እያሉ ነው። ብፁዕ አባታችንም ያስተላለፉት መልእክት ጸጥ ያደረጋቸው ያ ነው። አዎ። እና ስለዚህ እኛ እግዚአብሔር ፈቅዶልን በቸርነቱ ቅዱስ አባታችን እንደነሱ ሀሳብ ቢሆን ኖሮ በብዙ ችግር ላይ እንወድቅ ነበር። ግን እሳቸው ከጥንቱ በምናኔ ውስጥ የነበሩ ፈላሲ ስለሆኑ ያችን ሳይረሱ ከማንም ጋር የማንም ሀሳብ ድል ሳይነሳቸው ይህን መንፈሳዊ ድል ተጎናጽፈው ወደ መንበረ ክብራቸው የተመለሱበት ቀን ስለሆነ ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሳህ ወንትሐሠይ ባቲ፣ ይህቺ ቀን እግዚአብሔር እኛ ልንደሰትባት ያዘጋጃት ቀን ናት ብለን ልናመሰግነው ይገባናል። ክብር ምስጋና ለእግዚአብሔር ይሁን። እኛ ሁላችን ብፁዓን አባቶችም እናንተም ልጆቻቸው ሁላችሁ ይሄ ቀን በጉጉት ስትጠብቁት እንደነበረ ነው። እንደጠበቅነው ስላገኘ ነው። ይሄን ያደረገ እግዚአብሔር ነው። አሁንም ክብር ምስጋና ይሁን። እኔ ንግግሬን እዚህ ላይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተፈሣሕነ ወተሐሠይነ በኩሉ መዋዕሊነ። ደስ ብሎናል። በዘመናችንም እግዚአብሔር እናመሰግናለን። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ሊቀ አእላፍ በላይ መኮንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምክትል ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ በዚህ የተሰበሰባችሁ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት፣ የገዳማትና አድባራት አስተዳዳሪዎች ሁላችሁም ዛሬ ታላቅ ቀን ነው። እግዚአብሔርን የምናመሰግንበት ሰዓት ነው። በእውነትም ብፁዓን አባቶች ብፁዕ አባታችንም ብፁዕ አቡነ ቀውስጦስም እንደተናገሩት የዘመኑ ክፋት በአእምሯችንም ሆነ በሌላ ሌላ መንገድ አስጨንቆን ነበረ። ብፁዕ ቅዱስነታቸው ደግሞ ከሽምግልናም የተነሳ አስበን ነበር፣ ጸልየን ነበር። ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ሁላቸውም በእውነት ለቅዱስነታቸው የዘወትር ጸሎት ነበረ፣ በሰላም እንዲመለሱ እሱንም እግዚአብሔር ስላደረገልን ክብር ምስጋና ለእሱ ይሁንልን ብለናል። እግዚአብሔር ይስጥልን። አሁን ቅዱስ አባታችን በድካም ላይ ስለሆኑ እዚህ በላይ ሌላ ማለት አንችልም። ብፁዕ ቅዱስ አባታችን ስንጠብቅ የነበሩት ልጆችዎ ቡራኬዎን ልንቀበል በፊትዎት ቀርበናልና እዚህ ያሉትንም በመላ ዓለም ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ የእርስዎን ቡራኬ ይፈልጋሉና አሁን በክብርት ቡራኬዎት ልጆችዎት እንዲባርኩ በታላቅ ትሕትና እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ቀሳውስት፣ ዲያቆናት፣ እንደዚሁም የሰንበት ትምህርት ቤት መዘምራን፣ ምእመናንና ምእመናት፣ የጠቅላይ ቤተ ክህነት የመምሪያው የየመምሪያው ኃላፊዎች እና የየድርጅቱ ኃላፊዎች፣ የአዲስ አበባ ሀገረ ስብከት አስተዳዳሪዎች እና የቤተ ክህነት ሰራተኞች በሙሉ እግዚአብሔር አምላካችን ቅዱስ ፈቃዱ ሆኖ በሰላም እዚሁ በተገናኘንበት ቀን ያደረጋችሁት የአቀባበል ስነ ስርዓት ከቦሌ ጀምሮ ከቦሌ የአውሮፕላን ማረፊያ ጀምሮ እስከዚህ ድረስ የተደረገልን የአቀባበል ስነ ስርዓት በእውነቱ በጣም የሚደነቅ ነው። እኔ እንኳ ይህ ሁሉ ድካም አልፈለኩም ነበር። ተው ይኸው ጉዳይ ግድ የለም፣ እኔ የሄድኩት ለሕክምና እንጂ ለጉብኝትም ለምንም አይደለምና ቢቀር ጥሩ ነው፣ በቤተ ክርስቲያናችን በየራሳችን እናደርገው ብዬ ነበረ። ነገር ግን ለቤተ ክርስቲያኗ ክብር ስለሆነ አድርጋችሁታል። ለቤተ ክርስቲያኗ ክብር የተደረገው ስርዓት ደግሞ ሊመሰገን ይገባዋል። እኔ ለእኔ ለአንድ ግለሰብ ሳይሆን ለቤተ ክርስቲያኗ ክብር ነው እና በዚሁም እንግዲህ እንኳን ይህን ካደረጋችሁ ደግሞ እግዚአብሔር ይባርክልኝ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በረከት ረድኤቱን ያሳድርባችሁ። እግዚአብሔር አምላክ ድካማችሁን ይቀበልላችሁ። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ተከብራ ትኑር። እኔ አሁን ድሮም ስሄድ እንደተናገርኩት ቤተክርስቲያንን ጥሎ ለመሄድ ሳይሆን ስላመመኝ ብዙ ዘግይቼበታለሁ። እንዲያውም በመወላወል በዚሁ በአሁኑ ጊዜ እንዴት ብዬ እሄዳለሁ ብዬ ብዙ ጊዜ አስቤ ባሰብኩት ወቅት አልሄድኩም። ለምን እግሬ ሁለቱ እግሮቼ አብጠው ህመም የለውም ቁስል የለውም፣ ነገር ግን ያብጣል። ጫማዬ ሁሉ ተጥሎ አንዲት ጫማ ብቻ ነበረች የምጠቀምባት።
የጫማዬ ቁጥር በውጩ ሀገር ያው ከውጭ ነው የሚመጣው ጫማው 11 ቁጥር በአሜሪካናውያን የጫማ ቁጥር 11 ቁጥር ነበረ። ከዛ አልፎ 15.5 ቁጥር ነበረ። አሁን እኔ አንድ ጫማ ስጠቀም የነበረው እና ይሄ ምንም ህመም ባይኖርበትም ይሄ እበጥ ወደ ታች ከላይ እስከ ላይ ድረስ ከጉልበቴ ጀምሮ እስከ ጥፍር እግሬ ድረስ የነበረው ችግር ውሎ አድሮ ምን እንደሚያመጣ አይታወቅም እና ይሄ ጉዳይ ዝም ብዬ ባየው ኋላ ይጸጽታል። ስለዚህ ሂጄ መመርመር አለብኝ ብዬ ነው እንጂ የሄድኩት። ይህ ሁሉ አሁን የሚባለው የሚነገረው ነገር ሁሉ በሕሊናዬ የለም በእውነቱ ጭራሽ። እና ያም ደግሞ በብፁዓን አባቶች ጸሎት፣ በካህናቱም በምእመናኑም በኢትዮጵያ ካህናትና ምእመናን ጸሎት ያ ጉዳዬ ተሳክቶልኝ ተሽሎኛል። ተመልሼ መጥቻለሁ። በዚሁ ቀን እመጣለሁ ብዬ ባልኩት ቀን ተመልሼ መምጣቴ ደግሞ አንዳንድ ሰዎች የለም እንትኑ ይሄ ህመሙ አትቸኩልበት የሚሉ ሰንብት፣ ጥቂት ጥቂት እንደው አንድ ሳምንት ሁለት ሳምንት ሰንብት የሚሉ ሰዎች ነበሩ። አይ አይደለም፣ ይሄ ሰውን ያጠራጥራል እና ይሄ አልቆይም ብዬ ነው በዛች በወቅቷ የመጣሁት። እና በእናንተ በጸሎታችሁ፣ በአባቶች ጸሎት፣ በሊቃነ ጳጳሳቱ ጸሎት፣ በቤተ ክርስቲያን ካህናትና ምዕመናን፣ በኢትዮጵያ ሕዝብ ጸሎት ያው ጥሩ ሕክምና አግኝቼ ተመልሻለሁ እና በጣም ደስ ብሎኛል አባቶች ማለት ነው። መቼስ ምንም ሰው ቢያስብ ቀኖና ቤተ ክርስቲያን እኮ መከበር አለበት እኮ። የቤተ ክርስቲያን ቀኖና፣ የቤተ ክርስቲያን ስርዓት ቅድም እንደተባለው ሊቃውንቱ ሲሉት እንደነበሩት ቀኖና ቤተ ክርስቲያን ታላቅ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላቅ ቤተ ክርስቲያን ናት። በዓለም የታወቀች በሃይማኖቷ፣ በምግባሯ፣ በጠቅላላ በመልካም ስራዋ፣ በአገልግሎቷ፣ በሊቃውንቶቿ የተከበረች በእግዚአብሔርም የተከበረች ቤተ ክርስቲያን ናትና መቼስ ቤተ ክርስቲያኒቱ መከበር አለባት እና ሁላችንም ማክበር አለብን። ቤተክርስቲያናችንን ቀኖና ቤተክርስቲያናችንን ማክበር አለብን እና አሁን ብዙ ሰው ተጠራጥረዋል። ያ ደግሞ ለምን ይሆናል? ለምን በሕግና በስርዓት የተቀመጠ ሰው በሕግና በስርዓት ነው መሄድ ያለበት ቢሄድም እንጂ ያለ ሕግ ያለ ስርዓት ዝም ብሎ ተነስቶ መሄድ አስፈላጊ አይደለም። ይሄ እንደው ስርዓተ ቤተክርስቲያንን ማፍረስ በምንም አይነት ተፈላጊ አይደለም። ሞትም ከመጣ መሞት ብቻ ነው እና አሁን ሁላችሁም በዚሁ ጉባኤ ላይ ተገኝታችሁ እንዲህ አይነቱ ከፍተኛ የሆነ የአቀባበል ስርዓት ስላደረጋችሁ እግዚአብሔር ይባርካችሁ ብያለሁ። ይህ ሁኔታ ከባድ እንደሆነ ይታወቃል። ሁኔታው ከብፁዕ አቡነ አብርሃምም እንደተናገሩት፣ ብፁዕ አቡነ ቀውስጦስም እንደተናገሩት ከባድ ነው ነገሩ። ዘመኑ ከባድ ነው። መቼም አይፈረድበትም፣ ሰው ቢጠራጠርም አይፈረድበትም። እና ስለዚህ ይህን ካላለፍንማ እንዴት አድርጎ ሊሆን ይችላል? ትዕግስት ያስፈልጋል። እና እግዚአብሔር ምሕረቱን ያውርድልን፣ ሰላሙን ያምጣልን እንጂ ነገሩ ቀላል ነገር አይደለም። ሳልጠቅሰው የማላልፍ በምሄድበት ጊዜ በቦሌ የተፈጸመው ስህተት ወይም ደግሞ ኢ ህጋዊ የሆነ ድርጊት በእውነቱ በጣም የሚያሳዝን ነው። ብፁዕ አቡነ አብርሃምን በዚህ ሳላመሰግናቸው አላልፍም። ብዙ ጥሩ ነው። ብፁዕ አቡነ ጴጥሮስንም እነዚህ ሁለቱ አባቶች በሚገባ መልሱን ስለሰጡልኝ በጣም አመሰግናለሁ። እነሱንም እግዚአብሔር አእምሮ ይስጣቸው። መቼም ሰው እኮ እንዲያው በእውነት ይህን ያህል ጠፍቷቸው ነው ወይስ ሳያውቁ ቀርተው ነው? ወይስ ሳያውቁ ቀርተው ነው ይላል፣ ወይስ ይህን ጉዳይ ሆነ ብሎ ነው ያደረጉት? ወይስ እግዚአብሔር ይመርምረው። በእውነቱ በጣም በጣም አሳዛኝ ነገር ነው። እንዲህ አይነት ድርጊት መፈጸም ባይደገም ጥሩ ነው ለወደፊት። በጣም ክፉ አሳዛኝ ነው። ይሄ በእውነቱ ከቤተ ክርስቲያን ጋር የሚያጣላ ነው እና ያ ሁሉ አልፏል። እንግዲህ ምንም አይደለም። እና እነሱንም እግዚአብሔር እንግዲህ ይቅርታ እንዲጠይቁ እግዚአብሔርን ይቅርታ ቢጠይቁ ጥሩ ነው። የሰሩት ስራ ቀላል ስራ አይደለም እና እግዚአብሔር አምላክ በረድኤቱ ጠብቆ በቸርነቱ አድኖ ከዚህ ስላደረሰን የተመሰገነ ይሁን። አሁንም ሁላችንም እግዚአብሔር አምላክ ስለ ሀገራችን በኢትዮጵያ ተግተን ነቅተን መጸለይ አለብን። ሰላሙን እንዲያመጣልን፣ ህብረቱን አንድነቱን እንዲያመጣልን፣ ያለውን ችግር እንዲያስወግድልን ጠንክረን መጸለይ ይገባል። ጠንክረን ወደ እግዚአብሔር መጮህ ይገባል። የእኛ ስራችን እሱ ብቻ ነው። ሌላ የምንሰራው ነገር የለም። ሌላ የምናደርገው ምንም ነገር የለም። ጸሎትና ምህላ ብቻ ነው የእኛ የቤተ ክርስቲያን ተግባሯ እና ሁላችንም በጸሎት ጠንክረን ሀገራችን ወደ ጥንተ ሰላምዋና ወደ ጥንተ ፍቅሯ እንድትመለስ የሁላችንም ኃላፊነት ነውና እግዚአብሔር ይህንን ለማድረግ ያበርታን። እግዚአብሔር ምሕረቱን ይላክልን። እግዚአብሔር አምላክ የተመሰገነ ይሁን ስለተገናኘን። አቡነ ዘበሰማያት።
ለመነን። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን።
ኢየሱስ ክርስቶስ ካህን ሊቀ ካህናት ሠራይ ኃጢአት ወሰራዬ ንስሐ ዘወሀበ ሥልጣነ ለአበዊነ ሐዋርያት ወደሙ ዘሠረየ ኃጢአተ ዓለም ይስረይ ለክሙ ኃጣውእ ለክሙ ጊዜ አበው ቀሳውስት ወአበው ዲያቆናት ወአንስት በበስምክሙ ኩኑ ፍቱሐነ ወንጹሐነ ረስዩኒ ወረስክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ በላ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ በላ 12 ጊዜ። በሐልዮ በነቢብ በገቢር የተሰራውን ማይሰራ ኃጢአት ሁሉ እግዚአብሔር ይፍታ።
የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሊቃውንት አባቶችና ሰንበት ተማሪዎች በዚህ ቅድም በገባንበት በር ላይ መኪናው ስለሚመጣ እዛ አንድ ላይ ተሰባስባችሁ በመኪናው እንድትሄዱ እናሳስባለን።
ዘግቶብሻል።
ክርስትና